ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው በሚያነቃቁ በሚያበረታቱ ቪዲዮዎች ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ጻፉ። ለብዙ ሰዎች ይገነባል ያስተምራልና፣ ስለዚህ ሁላችሁም ሀሳባችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አሁን ግንባር ላይ 666 ብሎ የሚያጽፈው ለምን ይመስላችኋል? አይምሮህን ለእኔ ምን በል ነው አስረክብ ማለት ነው። አምልኮተ እግዚአብሔር ማለት ተግባርና intention ነው። እውነት ሐሰት? ሐሳብ ነው፣ ሐሳብ ነው። አሁን አንዳንድ ጊዜ እኔ አሁን ለእመቤታችን ብሰግድና ለእግዚአብሔር ብሰግድ ወይም እኒህን አባታችን ጫማቸውን ብስማቸው፣ ለምሳሌ ጫማቸውን እጄ ብስማቸው፣ ኦ ይሄ ሰውዬ አባን ያመልካል ሊል ይችላል። የሆነ ሞኝ ሰው ማለት ነው። እውነት ሐሰት ይላል። ኧረ ትላላችሁ እናንተ ትላላችሁ። አባን ነው የሚያመልከው፣ በቃ የአባ ገብረ ኪዳን አምላክ እኒህ አባ ናቸው ልትሉ ነው ማለት ነው። ግን ስሰግድላቸው ውሳጣዊ ሐሳቤ ምን እያልኩ ነው ነው አባቴ ትልቅ አባት ነው ብዬ እያከበርኳቸው ነው ማለት ነው እንጂ አምላኬ እያልኳቸው ነው። ልብ ነው የሚወስነው ሁሉንም ነገር። አንዳንድ ሰው ሰምታችሁ ታውቀዋላችሁ። ሚስቱን አንቺ እኮ ሕይወቴ ነሽ ይላታል። ሕይወቴ ነሽ ሲላት የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት ነኝ እኔ ነኝ ይላል ክርስቶስ። አሁን አንቺ ክርስቶስ ነሽ እያላት ነው እንዴ? በፍጹም አይደለም። የምታስቢልሽ ነሽ እያላት ነው ማለት ነው። በቃ እንድኖር የምታደርጊ ነሽ ማለቱ ነው። ስለዚህ የሚወሰነው በህሊና ከተማነት ነው የሚወሰነው። እና እዚህ ላይ 666 የሚያስቀርጽበት ጋር አይምሮዬን አስረክብ ያለው በለኝ ነው። ያን ይጠይቅና ፈቃደኛ ስትሆን እዚህ ላይ ትቀረጸ፣ ካልተቀረጽ መገበያየት አትችልም እንዲያትልም ብሎ ይቆጣጠርሃል ነው። ስሙ ያልተጻፈበት እንዳይገበያይ ሁሉ በቁጥጥር ሲያደርግ።
ሱስን በተመለከተ ሶስት ነገሮችን ልናገር እፈልጋለሁ። አንደኛው በአንድ ወቅት የሰማሁት አንድ ገጠመኝ ነው እና አንዲት ሕፃን ልጅ በእድሜ በጣም ትንሽ 10 ዓመት እንኳን ያልሞላት ሕፃን ልጅ የአባቷን መኪና ፓርክ ካደረገበት ቦታ በአጋጣሚ የመኪናውን ቁልፍ ውስጡ ከቶ ለሌላ ጉዳይ ሲወጣ ሁሌ ታይ ስለነበር ሲነዳ እንደዛ መንዳት ትፈልጋለች ይች ሕፃንና ዘላ መኪና ውስጥ ትገባለች። ትገባና ታስነሳውና መኪናውን መንዳት ትጀምራለች። በአጋጣሚ ሆኖ ብዙ የሚያሰጋ መንገድ አይደለም፣ ግን አንድ አራት አምስት መኪናዎች ገጫጭታ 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 ሄዳ ከአጥር ጋር ተጋጭታ ትቆማለች። እና በጣም ለመቆጣት የምታሳሳ ሕፃን ናት። እና ምን ሆነሽ ነው? ለምን አስነሳሽው? ካስነሳሽ ደግሞ ለምን አታቆሚውም አሏት። እና ሕፃኗ የመለሰችው መልስ ምንድን ነው? ማስጀመር እንጂ ማስቆም አልችልም ማለት ነው። ለምንድን ነው ይህን ያነሳሁት? መጀመር የምንችላቸው ማቆም የማንችላቸው ነገሮች አሉ የሉም? አሉ። ከነዚህ ውስጥ መካከል ሱስ አንዱ ነው። መቼስ ሰው ሱስ ሲጀምር እስቲ ሱሰኛ ልሁን ብሎ አይጀምርም። ልብስ ወዶ አይቆሽሽም አይደለ? ልብስ የሚቆሽሸው ቀስ ብሎ ሳይታወቀው ነው። ንጹህ ሆኖ ለብሰነው የወጣነው ልብስ ማታ ስናየው ቆሽሾ ልናየው እንችላለን። ስለዚህ ሳታውቀው የምትገባበት ነገር አለ። እስቲ ልሞክረው ተብለ ወይ በጓደኛ ተገፋፍተ ልክ ሔዋንን ዕፀ በለስን ብትበሉ ይገለጽላችኋል እንዳለ ብዙ እባቦች፣ እባብ ባንላቸው ጓደኞቻችን እንደ እባብ act ሊያደርጉ ይችላሉ። እስቲ አንዴ ሞክረው፣ ይህን መጠጥ ቀምሰው አታቅም፣ ይህን ክለብ አታቂውም፣ ይህን ነገር እንዲያደርግ አታቅም ብለው የሚመክሩን ሰዎች አሉ። እንደ ቀልድ እንደ ዋዛ ለመዝናናት ተብሎ የተጀመረ ነገር ልክ ይቺ ልጅ እንዳስነሳችው መኪናውን ማቆም ያልተቻለ በጣም የብዙ ሰው ሕይወት ውስጥ መከራ። እንግዲህ ሱስ ያለበትን ሰው ቁጭ አድርገን እንመክራለን። አንዳንዴ እንደ ቤተሰብ ይሄን ልጅ ተዋልነው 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 አልሰማም፣ የመጨረሻ እንምከረው ይባላል። ግን ፈልገውት አይደለም ሰዎች ሱስ ውስጥ የሚገቡት፣ ሳያውቁት ይገቡበታል። መውጫው ደግሞ ከባድ ነው። ልክ ልጅቷ እንዳስነሳችው መኪና ማለት ነው። በመንፈሳዊ ዓይን ስናየው መጽሐፍ ቅዱስ ላይ ክርስቶስ ለእንደዚህ አይነት ነገሮች መፍትሄ ሲሰጥ እናገኛለን። አንደኛው 12 ዓመት ደም ይፈሳት የነበረች ሴት ነች። ይቺ ሴት እንደ ማንኛውም ሴት መጀመሪያ ደም በፈሰሳት ሰዓት የምትገምተው ያው የሆነ ጊዜ ሊቆም የሚችል ደም ነው ብላ ነው የምታስበው። የሚገርመው ግን ለ12 ዓመት ያለማቋረጥ አስቡት፣ ደም መፍሰስን ከርኩሰት ጋር በሚያገናኝ የአይሁድ ማህበረሰብ መካከል ሆና ማለት ነው። ለ12 ዓመታት ያህል ያለማቋረጥ ደም ይፈሳት ነበረ።
እና ገንዘቧን ሁሉ ለባለመድኃኒቶች ከሰረች ይላል። ያልሄደችበት ያልረገጠችው ቦታ አልነበረም። ገንዘቧን ሁሉ ጨረሰች፣ ምንም አላገኘች። መጨረሻ ላይ ሄዳ ክርስቶስ በመንገድ እያለፈ እያለ ማናገርም እንኳን አልፈለገችም። ምክንያቱም አፍራለች፣ በጣም የተገለለች ነች። እሷን መንካት ደግሞ ritually ያረክሳል። በአይሁድ እምነት ደም የሚፈሰውን ሰው መንካት ራሱ እንደ ርኩሰት ነው የሚቆጠረው። ስለዚህ ቀስ ብላ ሄዳ የጨርቁን የልብሱን ጫፍ ብቻ፣ ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፉን ብቻ ስትነካው 12 ዓመት ይፈስ የነበረው ደም ምን ሆነ? ቀጥ አለ። ይሄ ማለት ክርስቶስ ብቻ ሊያቆማቸው የሚችሉ ደሞች አሉ ማለት ነው። አንድ ሱስ ውስጥ ያለ ሰው ማቆም እየፈለገ፣ አሁን እቺ ሴት ያልሞከረችው ነገር የለም ይህንን ደም አይደለ ለማቆም፣ ግን ብላ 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 መጨረሻ ላይ አቃታት እና የናዝሬቱ መድኃኒት የናዝሬቱ ኢየሱስ ክርስቶስ መድኃኔ ዓለም በጨርቁ ጫፍ ብቻ አናግሯት አይደለም፣ መክሯት አይደለም፣ ጸልዮላት አይደለም፣ በልብሱ ጫፍ ብቻ ሊያቆመው የሚችል ነገር ነበረ ለካ እሷን 12 ዓመት ያሰቃዩ። ስለዚህ አንዳንድ ሰዎች ሱስ ውስጥ ገብተው ሊያቆሙት ያልቻሉትን ነገር ድንገት ሊያቆመው የሚችለው መንፈሳዊው ነገር ነው። ይህንን በደንብ እነ ቀሲስ ዘክርስቶስ ተረድተውታል። ጸሎት የሚያቆመው ነገር አለ። ሁለተኛ ክርስቶስ ተመሳሳይ ስራ የሰራው ጠራራ ፀሐይ ላይ ውሃ ልትቀዳ የቆመች ሴት ዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 4 ላይ ሄዳ ውሃ ጠጭኝ ብሎ ክርስቶስ አናገራት። አንተ አይሁዳዊ ስትሆን እኔ ሳምራዊት ከመሆን እንዴት ውሃ ትለምናለህ አለችው። ክርስቶስ የጠየቃት ውሃ ነው፣ ውሃ ጠጪ ነው ያለው። እሷ ግን አንተ አይሁዳዊ ነህ እኔ ሳምራዊት ነኝ አለች። ይሄ ማለት ውሃ ሲጠየቅ የዘር ጉዳይ የሚያወራ ሰው አለ። አንተ አማራ ስትሆን፣ አንተ ትግሬ ስትሆን እንደማለት ማለት ነው። ሰው ለመርዳት ውሃ ለማጠጣት ዘሩን መቁጠር አያስፈልገው ማለት ውሃው አይሁዳዊም አይደለም ሳምራዊም አይደለም፣ ውሃ ነው። እሷ ግን ጠየቀችው፣ አንተ አይሁዳዊ ስትሆን አለችው። ክርስቶስ ታግሶ ጸባይዋን፣ ሱስ ላይ ያለ ሰው ጸባይ አይኖረውም። የሆነ ችግር ውስጥ ያለ ሰው hurt people hurt people ይባላል። የተጎዱ ሰዎች ሰው ይጎዳሉ፣ ይነጫነጫሉ፣ ያስቀይማሉ፣ ይሳደባሉ። ጥሩ እያረክላቸው grateful አይሆኑ እና የዚችን ሴት ጸባይ ታግሶ አናገራት። ምን አላት? ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ሴቲቱ ምን አለች ይላል? ጌታ ሆይ ተመልሼ ወደዚህ ጉድጓድ እንዳልመጣ ይህንን ውሃ ስጠኝ አለችው። ተመልሼ ወደዚህ ጉድጓድ ምን እንዳለ። ይሄ ማለት ሁላችንም በሕይወታችን ውስጥ መመለስ ሳንፈልግ የምንመለስባቸው ጉድጓዶች አሉ። ማቆም እየፈለግን በቃ ዘንድሮስ በተለይ አዲስ ዓመት በመጣ ቁጥር የመጨረሻ ነው፣ ዛሬ የመጨረሻ ቀኔ ነው። ስንት ሰው እኮ ሲጋራ ሰብሯል። ስንት ሰው እኮ መጠጥ ደፍቷል። ሁለተኛ አልጠጣም፣ ሁለተኛ አላጨስም ብሎ ተመልሶ ግን ይገባበታል። ማህበረሰቡም አይደግፈውም። ምን አሁን እቺ ጾም እስክትወጣ እንተያያለን እያለ ሞራሉን ይነካዋል፣ አያበረታታው። ይቺ ሴት ግን ምንድነው የለመነችው ክርስቶስን? ወደዚህ ጉድጓድ ተመልሼ እንዳልመጣ የሚያደርግ ውሃ ስጠኝ ነው ያለችው። ስለዚህ የማይረካ ጥማታችንን ተመልሰን የምንመጣበትን ጉድጓድ ማስቆም የሚችለው እግዚአብሔር ብቻ ነው።
የሚያሳዝነኝን ነገር ላንሳ። እኔ ለምዕመናኑ ስለ አጋንንት ውጊያ፣ ስለ አጋንንት ተንኮልና ሴራ፣ አጋንንት በእኛ ሕይወት ያላቸውን ጣልቃ ገብነት ሳስተምር አንዳንዶች ስለ አጋንንት የሰበኩ፣ ስለ አጋንንት ጀብዱ ያወራው፣ አጋንንትን ያገዘፍኩ የሚመስላቸው አሉ። እኛ መምህራን ወንጌልን ብቻ ሳይሆን ወንጌልን ስንሰብክ ለምዕመናኑ የአጋንንትን ውጊያ እና የፈተና ስልት ብናስተምር ብናሳውቅ፣ ወንጌልን ስናስተምር ስለ ጸሎት ኃያልነት፣ አጥርነት፣ የትኛውን ጸሎት መጸለይ እንዳለብን ብናስተምር፣ ስለ ቅዱስ ቁርባን ስናስተምር ቁረቡ ከማለት ቅዱስ ቁርባን መቀበል መለኮተ ኃይልን ጸጋን መላበስ መሆኑን ብናስተምር፣ ወንጌል ስናስተምር ስለ ስግደት የአጋንንት መዶሻነት ብናስተምር፣ ምዕመናኑ በግልጽና በስውር በአጋንንት መልሰው የማያገኙትን እድላቸውን ሕይወታቸውን አያጡም፣ አይነጠቁም ነበረ። ዛሬ ናቅነው ቦታ ያልሰጠነው ያለ ጾም ያለ ጸሎት ያለ ስግደት አጋንንት ምን ያመጣል፣ አጋንንት በእኔ ላይ ምን ስልጣን አለው እያልን መጸለይን መስገድን ሳይሆን መፎከርን እያስተማርን አጋንንት ግን የምዕመናኑን ሕይወት የቀን ጨለማ አደረገው። አጋንንት ሕይወታችንን ከቆሙት በላይ ከሞቱት በታች አደረገብን። ለሰው መናገርና መተንፈስ የማንችላቸውን መከራ አሸክሞን አማካሪ እስክናጣ ድረስ ሕይወታችንን በቁሙ በሞረስ ባዶ አደረገን። ነጭ ነጠላ ለብሰን ስንታይ፣ ሰውነታችን አምሮበት ቤተ ክርስቲያን ለቅዳሴ ለንግስ ስንመጣ ለሰዎች የተመቸን የደላን ሕይወታችን በፈተና ሳይሆን በደስታ የታጠረ ይመስለናል። ግን ውስጡን ለቄስ ነውና ውጫችን ወይም እላያችን ነጭ ነው፣ ውስጣችን ግን ጠቁሯል። ውስጣችን በብሶት በተስፋ መቁረጥ ስሜትና በፈተና የተሞላ ነው። ወደድንም ጠላንም አንድ ኦርቶዶክሳዊ ክርስቲያን ወንጌል ብቻ ተምሮ ግን የአጋንንት ውጊያ፣ ተንኮልና ሴራ፣ በእኛ ላይ ያለውን ዓላማ፣ የፈተና ስልትና ክፋት ካላወቀ በክርስትና ሕይወቱ ቢጓዝም መንገዱ ውድቀት የበዛበት ነው የሚሆነው። ሰው እንዴት ስለ ጥንተ ጠላቱ አይወቅ ይባላል? ሰው እንዴት ከገነት ለመውጣት ለውድቀትና ለሞት የዳረገውን የጠላቱን የውጊያ ስልት አይወቅ ይባላል? ትላንት ከገነት ለመውጣት ምክንያት የሆነን ሰይጣን ዛሬም ከመንፈሳዊ ሕይወት ከእግዚአብሔር እቅፍ እያወጣን በተለያየ ኃጢአት እየጣልን ለሲኦል እየዳረገን ነው። እንዲህ በቁማችን ለሚጫወትብን አጋንንት ለምን ተነካ ማለት ከአጋንንት ጋር ህብረት መፍጠር ነው። አንዳንዱ ስለ አጋንንት ውጊያ ሰዎችን ስናስተምር አጋንንት ድል እንዴት እንደሚነሳ ስንናገር አጋንንቱ ሳይሆን እነሱ የተነኩ ይመስል ጭራሽ ለአጋንንቱ ጥብቅና በመቆም የሚሳደቡ አሉ። የአጋንንት ሚስጥር ሲወጣ የነሱ ሚስጥር የወጣ ይመስል የሚበሳጩም አሉ። እስኪ አንድ እውነት አንስተን እንመልከት። ብዙዎቻችን በሕይወታችን ለሚገጥሙን ተግዳሮቶች በእጃችን ባለው ተፈጥሮ በሰጠን ነገር መጠቀምና ቤተሰባችንን መጥቀም ሲያቅተን፣ የጀመርነው ሲበላሽ፣ ያቀርነው ውሃ ሲበላው፣ ብቻ በሕይወታችን በተለያዩ አቅጣጫዎች ስኬት ስናጣ፣ ሕይወታችን ሲዘበራረቅ፣ ከጓደኞቻችን በታች ስንሆን፣ ለዚህ ሁሉ የሕይወት መበላሸት አጋንንት ሳይሆን እግዚአብሔርን ነው ተጠያቂ የምናደርገው። አንዳንዶቻችንማ እድላችንን የዘጋው፣ ሕይወታችንን እንዳይለወጥ ያደረገው፣ ባለን ነገር እንዳንጠቀም መንገዱን የዘጋው አጋንንት ሳይሆን እግዚአብሔር ነው የሚመስለን። እግዚአብሔር ሰጥቶ የሚነሳ የሚመስለን ስንቶች አለን። ለዚህም ነው ምን ዋጋ አለው እግዚአብሔር ይህንን ሰጥቶኝ አልተጠቀምኩበትም የምንለው። ሰዎች በእድላችን በተሰጧችን ሳንጠቀም ብኩን ስንሆን አይተው ምን ዋጋ አለው በመልኳ በውበቷ አልተጠቀመችበትም፣ እሱ በእውቀቱ አልተጠቀመበትም፣ እሷ እድሏን ብትጠቀም የት ትደርስ ነበረ፣ እድሏን አሳልፋ ነው ለዚህ የተዳረገችው፣ ሰው ስትንቅ ሰው ስታማርጥ ነው ቆማ የቀረችው የሚሉት ለዚህ ሁሉ ችግርና ማጣት የዳረጋቸው አጋንንት መሆኑን ስለማያውቁ ነው። የዚህ አንዱ ችግር ከህይወታችን ጀርባ ያለውን ጥንተ ጠላታችንን አጋንንት ማየት ስላልቻልን ነው። አጋንንት በህይወታችን ምን ያህል ጣልቃ በመግባት ለብልሹ ህይወት እንደዳረገን ስለማናውቅ ነው። እግዚአብሔር ህይወት ይሰጣል እንጂ አያበላሽም። አጋንንት ግን ህይወት ያበላሻል፣ ምክንያቱም ስራው ነውና። እግዚአብሔር የሰጠንን እድል አይዘጋም። አጋንንት ግን የተሰጠንን እድል ይዘጋብናል። እግዚአብሔር ለህይወታችን ብርሃን ነው። አጋንንት ግን ህይወታችንን ማጨለም ነው ስራው። እግዚአብሔር ስንፈጠር እንጠቀምበት ዘንድ መልካም ነገሮችን ይሰጠናል። አጋንንት ግን የተሰጠንን ይነጥቀናል። ዛሬ ለተበላሸብን ህይወት፣ ለተዘጋብን እድል ተጠያቂው እግዚአብሔርን ከማድረግ ይልቅ ከህይወታችን ጀርባ ያለውን የአጋንንት ስውር ደባ አጥርተን ካየን በእውነትም ፈታኛችን፣ እድል ነጣቂያችን፣ የህይወት እንቅፋታችን ማን እንደሆነ እንረዳለን፣ እናውቃለን። ለዚህም ነው የአጋንንት ውጊያ ማወቁ አጥርቶ ማየቱ የሚጠቅም።
ከበሮ እየመቱ የሚሽከረከሩ፣ ከበሮ እየመቱ የሚንዘረዘሩ፣ የሌላ አይነት act የሚያሳዩ ስርዓተ ቢሶች እያሉ ትኩረት የሚደረገው ግን ውጪ ላይ ነው፣ ደጅ ላይ ነው፣ ሌሎች ጥቅሶች ላይ ነው እና ከውስጥ ነው የሚጀምረው። በዛ ላይ ይህንን ቀርጾ ራሱ አቤት ከበሮ አመታት ዛሬ ልዩ ነው፣ ድንቅ ነው፣ የተለየ ከበሮ አመታት እየተባለ እየተጻፈ በቲክቶክ ሲለቀቅ ነው እንግዲህ እኛ መያዝ ነው ያገኘ ነውና አንደኛ የሚለቁት ሰዎች ራሳቸው ቤተ መቅደስ ውስጥ ያሉ ስለሆኑ የኛው ናቸው። ባይለቁት ለምንድን ነው እንደዚህ የሚሆነው ብሎ ቢጠይቁ፣ የሚለቀቅና የማይለቀቅ ቪዲዮ እንኳን ቢመረምሩ መልካም ነው ብዬ አስባለሁ።
ከበሮ የተባለ ድንግልና ነው ይለዋል።
ስሙ በደንብ።
ከበሮ የደረቀ ቆዳ ነው እንጂ እርጥብ አይደለም። ከበሮ ደርቆ አላየ ምን ማለት የዚህ ዓለምን ርሳት በሙሉ የናቀ፣ የዚህ ዓለምን ጉስቁልና የናቀ የተለየው ስጋ የለውም። ከበሮ የከበሮ ቆዳ ስጋ የለውም። ስጋዊ ነገርን መናቅ ነው ከበሮ መምታት ማለት። እዚህ አካባቢ ከበሮ የሚመቱትን አሉ። እዚህ ከበሮ መምታት ቀላል መስሏቸዋል። ከበሮ ለዚህ ትከሻ ላይ አድርገህ የምትዘፍን ሁሉ ብትተው ጥሩ ነው ነው እንግዲህ እንደሚዘፍነው እና ያልኩት አይዘፈንበትም። እንደዚህ አድርጎ መሽከርከር ነውር ነው፣ ልብን ያሽከረክርሃል። ያቺ ማናት ነው ያልኳችሁ። ከበሮ ማናት? ድንግል ማርያም ናት። ድንግልና ማለት ነው ንጽህናን። ከበሮ ክርስቶስ እኮ ነው። ሰፊው መለኮቱን ነው የሚያሳይ፣ ጠባቡ ስጋ መሆኑን ነው የሚያሳይ እኮ። ይሄን እኮ የሚያሳይ እኮ ነው።
ይሄ ቆዳው እኮ ስጋ መልበሱን የሚያመለክት፣ ይሄ ሰንበር ሰንበሩ የከበሮ እኮ ሲገረፍ የወጣበት ሰንበር ነው። እና ከበሮ ሲመታ እንዲህ እንዲህ እየተባለ የሚማታ ምን ማለት መስላችሁ? ከሐና ወደ ቀያፋ ሲያመላልሱ አደሩ ጌታዬ ማለት እኮ ነው። ያንን እያስታወሱ እየተለቀሰ እየተነባ ቢቻል፣ ካልሆነም ደግሞ ደስታውን የሐሴት በሱ ማዳን እየተደሰቱ ነው የሚመታ።
ስለዚህ ክርስቶስ ዛሬም ያስፈልገናል። እሱ ከኛ ጋር ካለ፣ በክርስቶስ ስጋና ደም በኩል ውስጣችን ከተባረከ፣ አየህ፣ የምትሄድበት ቦታ ላይ ሁሉ ኃይል አለ። በምትራመድበት ስፍራ ሁሉ ይመራሃል። በምትነግድበት ቦታ ሁሉ ታተርፋለህ። እኔ ነጋዴ ነኝ። ታዲያ ነጋዴ ይዋሻል፣ ይምላል፣ ምን ይላል? እንዴት አድርጌ ጌታን ቅዱስ ቁርባን በመውሰድ እንዴት ልኖር እችላለሁ? ኧረ እባክህ ገና ዋሻለሁ ብለህ ለውሸት ቦታ ትሰጣለህ። ገና አታልላለሁ ብለህ ለማታለል ቦታ ትሰጣለህ። እንደዛማ ከሆነ ጊዜውም ያታልልሃል፣ ትውልድህም ያታልልሃል፣ አመቱም ያታልልሃል፣ እድሜውም ያታልልሃል። ግድ የለም፣ መጀመሪያ ከክርስቶስ ጋር መስራትን ለማረጋገጥ በእምነት ግባ። ከዛ በኋላ መስመሩን የሚያበጅልህ እሱ ነው። ዛሬ ደግሞ ከሰይጣን ጋር ህብረት ከሌለ ትርፍ የለም ልንል እንችላለን። ይህም ሌላ አደገኛ ነገር ነው። አለብልሃት አይተረፍም የሚለው ዛሬ የብዙዎች ነጋዴዎች ቋንቋ ሆኗል። የብዙዎቹ ቋንቋ ሆኗል። አለ አንድ ዘዴ ምንም አይሆንም ብለዋል። አለኝ ብለህ በራስህ ዘዴ የሄድክባቸው መንገዶች እስካሁን ድረስ እንቅፋት አልተለያቸውም። ይህን በደንብ እናስተውል። ስለዚህ የድካም ትርጉማችንን ስናስበው አንዳንዶቻችን በደንብ እናለቅሳለን። እንደውም እንባ የሚመጣልን ድካማችንን ስናስበው ነው። ሌላው ላይ አይመጣልንም። ለምን ደክመን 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 ባዶ። ክርስቶስ እንዲህ ይላል፣ በድልህ በኩል በቀኝ በኩል ጣለው። ከዛ በኋላ ባሰብከው፣ ባቀድከው፣ በተማርከው በእውቀት ሁሉ ሙላት አለ።
እናንተ አንድ ስትራመዱ 10 ገስግሶ የሚያቅፍ አባት አለን። እግዚአብሔር የሚፈልገን የልጆቹ መጥፋት የሚገደው አባት፣ አባክነን ስንመጣ አዲስ ልብስ የሚያለብስ አባት፣ ጠፍተን ስንመለስ ፍሪዳ አርዶ የሚቀበል አባት እርሱ ክርስቶስ ነው። ሀብታችን ሁሉ ጨርሰን ከአሳማዎች ጋር ከርመን ስንመጣ ቀለበት ለጣታችን የሚሰጥ አባት እግዚአብሔር ነው። ያም ልጅነት ነው። እሾህ እንዳይወጋን ጫማ የሚሰጠን ወንጌል የሚሰጠን እርሱ ክርስቶስ ነው። ራሱን ሰውቶ የራሱን ፍሪዳ የሚያበላ ኢየሱስ ክርስቶስ ነው። ወደ እሱ መቅደስ ወደ ቤተ ክርስቲያን ሁልጊዜ መምጣት አለብን። መንፈሳዊ ሁኜ ቤተ ክርስቲያን እመጣለሁ ሳይሆን ቤተ ክርስቲያን ውስጥ ሆኜ መንፈሳዊ እሆናለሁ ማለት አለባቸው። እስኪ በሉ ቤተ ክርስቲያን ውስጥ ሆኜ በሉ በማን ቸርነት? በእግዚአብሔር ቸርነት መንፈሳዊ። ስለዚህ ምን ማድረግ አለበት? ማሰብ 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 ማሰብ። እስኪ ማሰብ በሉ። መጨረሻውን አስቡት። መጨረሻችሁን አስቡ። ሞትን አስቡ። ሁልጊዜ በእግዚአብሔር ፊት እንዳላችሁ አስቡ። እስቲ ቀጥሎ ቀጥሎ ያለውን አስቡ። እስኪ አሁን አንድ ሰው ተሳደቡ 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 ቢላችሁ እሺ ልሳደብ በሉ። እሺ ከዚያስ በሉ። እሺ ከዚያ ምን ይመጣል በሉ እንጂ ምን ይመጣል? ምን ከጠዋቱ በ5 ሰዓት ዓርብ ልብላ በሉ። ከዚያስ በሉ ምን ይመጣል? ረሃብ። ይገርማል። ቀድሞ የሚርበው እኮ ማልዳ የበላ ሰው ነው። አይገርማችሁ? እሺ አንድ ሰው በዝሙት ከአንድ ሰው ጋር ልውደቅ ብሎ አስቦ እስቲ ከዚያስ በሉ በሞቴ ምን ነው የሚፈር? የህሊና ዕዳ ነው የሚተርፈው።
በቁማር በሽጉጥ የተገዳደሉ ሰዎች አውቃለሁ። ይሄንን ፎቶ እንደዚህ screenshot አድርጎ የላከልኝ ልጅ በዚህ ምክንያት ተገዳድለዋል። በዚህ ድግምት ምክንያት ሁለቱም መንፈስ አንደኛው በድግምት ቁማሩን በላባቸው፣ ሰበሰበባቸው። ካርታዎቻቸውን እየሄደ የሚያይ ካርታ ነው የሚጫወቱት። አሾክሿኪ መንፈስ ልኮባቸው ከጀርባቸው ሄዶ ካርታውን እያየ የሚነግረው መንፈስ አዘጋጅቷል። የሚገርም ነው። እና የሚደገመው በዚሁ ሳንቲም ነው። በእንደዚህ አይነት ነገር ነው የሚሰሩት። ያው ብዙ ነገር አለው እዚህ በጽሁፉ ላይ እንደምታዩት። በዚህ ምክንያት አራት ሰዎች ናቸው ያለቁት ቁማርተኞች። ሴትም አለችበት፣ ሴት ቁማር ተጫዋች። ሚስቶቻቸውን እስከ ማስያዝ የሚደርሱትም በዚህ ነው። እንዴት እበላለሁ እዛን ያለው ሰውዬው እኔ እዚህን ያለሁት አላየብኝም፣ እንዴት ነው የሚያውቅብኝ ብለው ነው። ግን በመንፈስ ነው የሚያውቀው። እና እባካችሁ ቁማርተኞች ቤታችሁን የምትሸጡት፣ ያ ሁሉ አደጋ ደርሶባችሁ ከባድ ችግር ውስጥ ገብታችሁ ሚስቶቻችሁን ልጆቻችሁን በቀብድ እስከ ማስያዝ የደረሳችሁት በድግምት ነው። ለምን የሚበሏችሁ በድግምት ነው። እናንተ ራሱ በድግምት እዛ ውስጥ እንገባለን ስትሉ መንፈስና መንፈስ ይገናኛሉ፣ ይተራረዳሉ። የቁማሩ የመጨረሻ ማሳረጊያ ግብሩ መተራረድና መገዳደል ነው የሚሆነው። ቁማር ደግሞ የሚጫወት በሙሉ ሽጉጥ አለው፣ መሳሪያ አላቸው። ለምን በልቻለሁ፣ ቁማር በልቻቸዋለሁ እንዳይገሉኝ፣ በመሳሪያ አስፈራርተው እንዳይወስዱብኝ ብሎ ያም ሁሉም ይገዛል። ስለዚህ እንደዚህ አይነት ነገር በጣም ብዙ ሰዎች ተሸውደዋል። በቁማር መናፍስትን የጠሩ፣ አሾክሿኪ መንፈስ የጠሩ በጣም ብዙ ህዝቦች አሉ። እግዚአብሔር እንግዲህ ምሕረቱን ይላክልን።
በዚች ዓለም በዚች ሕይወት ብቻ ክርስቶስን ተስፋ ካደረግን እንደኔና እንደናንተ ያለ ምስኪን በምድር ላይ ምን አለ? አፋችሁ ኮቸችላ እስኪመስል የጾማችሁት ለዚህ ዓለም ነው። ጠባ ለኪዳን መሸ ለቁርባን የምትገሰግሱት ለዚህ ዓለም ነው። እግራችሁ እስኪንቀጠቀጥ የምታስቀድሱት ለዚህ ዓለም ነው። ከላይ ዶፍ ከስር ጎርፍ እየወረደባችሁ ፍልሰታን የምትቆዩት ለዚህ ዓለም ነው። በቃ ምስኪኖች ነን ማለት ነው? አይደለም። ሌላ የሚመጣ ምን አለ? ኑሮ ኑሮ አለ። ካልሞትን ከሱ ጋር አንኖርም ወገኖቼ። ለዚህ እኮ ነው ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ያለው እኮ ቅዱስ ጳውሎስ። ከእሱ ጋር ስለሚያኖረን እኮ ነው። እዚህ መኖር ትፈልጋላችሁ? እዚህ መረሳት ትፈልጋላችሁ? እዚህ መቆየት ትፈልጋላችሁ? ሴትዮ አሉ መድኃኔዓለምን አገኙት አሉ መንገድ ላይ። በጣም ደስ አላቸውና እጅግ በፍጥነት ይጠይቁት ጀመረ። ምን አሉት አሉ? ጌታዬ፣ አቤት፣ እድሜ ስጠኝ አሉት አሉ። ይሄን ጥያቄ ሲጠይቁ ሴትዮይቱ 60 ዓመት ነበራቸው። እድሜ ስጠኝ ሲሉት ወዲያው መድኃኔዓለም ቸር ነው፣ ስንት ልስጥሽ አላቸው። 20 አሉት። ወዲያው ሰጣቸው። ውይ እንዲህ አይነት ቸር አምላክ ነው እንዴ! ገና ካፌ ሲወጣ 20 የሚሰጠኝ ምን የማሳዝን ሰው ነኝ፣ ቁጥር የማላውቅ። አሁን መድኃኔዓለምን አግኝቼ 20 ብቻ ጠይቃለሁ አሉና አሉ ሲያጉተመትሙ ቸር መድኃኒት የልብ አውቅ አይደለ ምን ነው አላቸው። ደገመና ጌታ ሆይ እባክህ ጨምርልኝ አሉት። ስንት? 20። እሳቸው ደግሞ ያለ 20 አያውቁም። ወዲያው ሰጣቸው። ስንት ሆኑ? 100 ደፈኑ። ወዲያው በቃ ቅብጥብጥ ቅብጥብጥ ሲያደርጋቸው አሁንም መድኃኔዓለም አያቸው። ምን ነው አላቸው አሉ። ጌታ ሆይ ይሄን ሁሉ ከሰጠኸኝ ምን ነው እኔን በነካ እጅ ብትረሳኝ አሉ አሉ። መረሳት የሚፈልግ ሰው እኮ ይሄን እዚህ ውስጥ ብዙ እኮ ነው። የሰማዩ ዓለም የማይናፍቀው፣ ከጌታ ጋር ኖረ አልኖረ ግድ የማይሰጠው፣ እዚህ መቅረት መረሳት የሚፈልግ እኮ ብዙ ነው። ፀሐዩ እንደቀጠቀጠው፣ መከራ እንደወረደበት፣ ሐዘን እንደዘነበበት፣ ስቃይና ዋይታ ኑሮ እንደሆነበት መቆየት የሚፈልግ ሰው እኮ ብዙ ነው ወገኖች። አይደለም የምንሞተው ከአምላካችን ከሕያው ከእግዚአብሔር ጋር ለመኖር እንጂ እዚህ ለመኖር አይደለም።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መረጃንና ቁም ነገር አዘል በሆኑ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር፣ መንፈሳዊነታችንን እናስቀጥል፣ ማቋረጥ የለብንም። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን በሙሉ ቀጣይ ልናደርግ ይገባል። አንድ ቀን የምናደርግ ሌላ ቀን ደግሞ የምናቆም ወጣ ገባ የምንል ክርስቲያኖች ልንሆን አይገባም። ተግባራዊ ክርስትና ቋሚ ነው፣ ሁሌም የሚደረግ በየትኛውም ሰዓት በየትኛውም ጊዜ ውስጥ በችግርም በደስታም በማንኛውም ጊዜ ውስጥ ብንሆን መንፈሳዊነታችንን ልናጠነክር ይገባል እላለሁኝ። ይቆየን። አሜን።